ሳምንታዊው መንገደኛው ፕሮግራማችን ዛሬ ለየት ያለ ጥበብ ልናስመለክታችሁ ስለወደድን እዚህ ቦታ ተገኝተናል። የምናሳያችሁ የጥበብ ውጤት ከብረታ ብረት ቅርጽ የሚሰራ ነው። የተለያዩ የብረት አይነቶች የሚገርም ሀሳብ ተካቶባቸው የተለያዩ የአገራችንም ዓለም አቀፍም የሆኑ የቤትም የበረሃም እንስሶች እንመለከታለን። በዚህ የመንገደኛው ቆይታችን ተመልካቾቻችን በያላችሁበት ሆናችሁ ከኛ ጋር ጥሩ ጊዜ እንደምታሳልፉ አልጠራጠርም። ወደ ውስጥ እንግባና ምንድን ነው የምናየው የሚለውን ነገር በጋራ እንመለከታለን። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ናችሁ?
እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
ሰላም ናችሁ?
አለን።
አለን።
ዛሬ እንግዲህ ተመልካቾቻችን ለየት ያሉ የጥበብ ስራዎች እንደምናስመለክታቸው ቃል ገብቼ ነበረ በር ላይ ወደዚህ የመጣሁት።
እሺ።
ምን አለ፣ ስራዎችን ምን ይመስላሉ የሚለውን ነገር ደግሞ ከኛ ጋር ቆይታ ልታደርግ ፈቃደኛ ስለሆንክ አመሰግናለሁ።
እኔም በጣም አመሰግናለሁ። ከዚች ብንጀምር ጥሩ ነው። እቺ እንግዲህ እንደምታዩት peacock ነች። Peacock ን ለመስራት ሰራሁት። የክንፏን ጫፍ ደግሞ ቢላዋ ተጠቅሜያለሁ። ሌላውን ሰውነቷን በባለ ኮፍያ ሚስማር ነው የሰራሁት። እንግዲህ ከሞላ ጎደል እንደምታዩት ያንን ቅርጽ ወይም የ peacock ን ቅርጽ ለማምጣት ሞክሬያለሁ። ከሞላ ጎደል ያው ጥሩ ነው ብዬ አስባለሁ። እግሯን ስናየው ደግሞ እግሯ ፌሮ ነው፣ ቅልጥሟ የፌሮ በተፈጥሮ የዛ አይነት structure ስላለው ፌሮን ተጠቅሜያለሁ። ጣቶቿ የእንጨት ቪቴዎች ናቸው፣ ትልልቅ size የእንጨት ቪቴ። እንግዲህ በዚህ መልኩ ሰርቼዋለሁ ማለት ነው። ወደዚህ ደግሞ ወደምንቀጥለው ስራ ስንሄድ ይሄ በመካከለኛው ዘመን የተሰራ መድፍ ነው። ከአጼ ቴዎድሮስ በኋላ እና በምኒልክ መካከል ያለ የመድፍ አይነት ነው። Manual ነው። እንደምታዩት የብስክሌት ፔዳል ተጠቅሜያለሁ፣ መተኮሻ እንዲመስል በእጅ የሚተኮስ ነው እና ጊሮችም አሉት። የመኪና ጊሮች፣ ካቴናዎች አሉት። ጋሪዎቹም ያው አብዛኛውን እንግዲህ ጎማ አድርጌ የተጠቀምኩት ካቴናን ነው። ያው ከሞላ ጎደል እንግዲህ ወደዛ እንዲመስል፣ እውነተኛውን እንዲመስል አድርጌ አቀራርቤ ሰርቼዋለሁ። ይሄን ይመስላል። በታሪክ እንደምናውቀው ቡናን መጀመሪያ ያገኘችው ፍየል ነች ተብሎ ተነግሮናል። ያንን እሳቤ እኔ በራሴ ስራ ወይም በብረት ቅርጽ ምን አድርጌ ልሰራው እችላለሁ ብዬ አስቤ የሰራሁት ስራ ነው። ይሄ እንግዲህ ቅጠል ለመበጠስ ነው አንገቷን ቀና ያደረገችው። እንግዲህ ገና ስራው አላለቀም። ቅጠሉ ወይም የቡናው ፍሬ ወደ አፏ ይመጣል። ስራው ሲያልቅ ያው ያንኑ ያሰብኩትን ቅርጽ አገኘዋለሁ ማለት ነው። ርዕሱ Discovery of Coffee ወይም የቡና መገኘት ወይም ቡና የተገኘበት መንገድ ነው ማለት ነው ይሄ። እንግዲህ ወደዚህኛው ደግሞ ስንመጣ ይሄ የኛ ሀገር እንግዲህ አካባቢያችን ላይ ያሉ ወይም ፓርክ ውስጥ የሚገኙ የሰጎን አይነቶች ናቸው። በእንግሊዝኛ ostrich ይባላሉ፣ በአማርኛ ሰጎን ናቸው። ያንን ቅርጽ፣ የሰጎንን ቅርጽ፣ የሰጎንን movement ለማምጣት የሰራሁት ቅርጽ ነው። በአንድ እግሯ መቆም ትችላለች። ይሄ just ንፋስ እንዳያነቃንቀው ብለን ያስገባነው ነገር ነው እና ራሷን balance ሷን ጠብቃ እንደምታዩት በአንድ እግሯ ቆማለች ማለት ነው። Center of gravity ውን ጠብቆ ራሷን ችላ ቆማለች። በሩጫ ላይ ያለች ሰጎን ነች ማለት ነው። እንደምታዩት ይሄ ልክ ሌሎቹን እንደሰራሁት እዚህም ጋር የብስክሌት gear አለ፣ የሞተር ሳይክል ካቴና አለ። የኛ አዎ natural ወይም traditional ቢላዋዎች አሉ፣ ማጭድ አለ። ክንፏን ሊመስል የሚችል ነገር መርጬ የተጠቀምኩት ነገር ነው። ያው እንደምታዩት ደግሞ ይቀራረባል ማለት ነው። አንገቷ ይሄ የ lowbed spring ነው። Sensitive የሆኑ line ኦችን ለመደበቅ የሚጠቀሙበት spring ነው። እንደ አንገት አድርጌ ተጠቅሜዋለሁ። ያው እንደምታዩት ግን እንግዲህ ተመሳሳይ ቅርጽ መጥቷል ማለት ነው። ወደዚህ ደግሞ ስንመጣ ይሄ እንደምታዩት የብዕር ቅርጽ ነው ወይም እስክሪብቶ ነው። ይሄ ምንን ለማመልከት ነው? ያው አሁን ወቅታዊውን ነገር ለማመላከት የሰራሁት ስራ ነው። መድፍ በታሪክም በልማድም እንደሚታወቀው እሳት የሚተፋ ነገር ነው። ያንን ነገር ለምን ወደ ብዕር አንቀይረውም? ለምን ወደ ጠረጴዛ ዙሪያ አናመጣውም? ለምን በሰላም አይፈታም? አለመግባባትን በመግባባት ለምን አንፈታውም? በንግግር ለምን አናረገውም? የሚለውን ነገር ሳስብ የመጣልኝ ብዕር ነው። ሁሉንም ነገር ይወክላል ብዬ ያሰብኩት ብዕር ነው። እንግዲህ በመድፉ ፋንታ እሳት በሚተፋው አፈሙዝ ፋንታ እኔ እስክሪብቶ ወይም ብዕር አስቀምጫለሁ። ይሄ የሚያመላክተው በጠረጴዛ ዙሪያ እናውራ፣ እንነጋገር፣ አለመግባባታችንን በመግባባት እንፍታ አዎ የሚል እሳቤ ለማሳየት የሰራሁት ስራ ነው። እቺ እንደምትታየው እንግዲህ የፍትፍት ሳህን ነች። ጆሮውም አለ፣ የሳህኑ ጆሮ። ያው ሳገኘው ምን ላደርገው እችላለሁ ብዬ ሳስብ የዝሆን ግንባር ይመስላልና ዝሆን ብሰራ at least ትክክለኛ image ወይም ትክክለኛ መልኩን ማምጣት እችላለሁ ብዬ አስቤ የሰራሁት ስራ ነው። ጆሮው ያው ካቴናና sheet metal ነው የተጠቀምኩት። አፉን spring ነው የተጠቀምኩት። እነዚህ ፊት ለፊቱን አፍንጫውን gear ኦች ነው የተጠቀምኩት። እንግዲህ ልክ እንደ ሌሎቹ recycle አድርጌ የተጠቀምኩት ያመጣሁት ቅርጽ ነው። እንደምታዩት ደግሞ ቅርጹ መጣ። ናየው እንግዲህ ይሄ ምናልባት እናንተ ላታውቁት ትችላላችሁ። ይሄ እኔ ሐዋሳ ተወልጄ ነው ያደግኩት። ሐዋሳ ሐይቅ ላይ የሐዋሳን ወንዞች አውቃቸዋለሁ። ጥቁር ውሃ አካባቢ የሚገኝ የአሳ ዘር ነው። አምባዛ ይባላል። እንደምታዩት ፊቱ ጠፍጣፋ ነው። ይሄንንም recycle አርጌ ነው የሰራሁት። ከመኪና እቃዎች፣ ከብስክሌት እቃዎች፣ ከሞተር ሳይክል spare ኦች recycle አድርጌ የሰራሁት ስራ ነው። አሁን ከንፈሩን ብንወስድ ለምሳሌ spring ነው፣ ግን ያንን የአሳውን ከንፈር እንዲመስል አድርጌ ነው የሰራሁት። እነዚህ ያው ፍላሚንጎች ናቸው። እነዛ ሁለቱ ፍላሚንጎች ናቸው። እነዚህ ደግሞ emu የሚባሉ አዋሳ ሐይቅ አካባቢ የሚገኙ የአእዋፍ ዘሮች ናቸው። እኔ በተለያየ መልክ በተለያየ ብረት ቅርጽ እየሰጠኋቸው እነዛን ማቃቸውን ወፎች ሰርቻቸዋለሁ። እንደምታዩቸው እንግዲህ ውብ ሆነው ይታያሉ ማለት ነው።
ያገለገለ እቃ ፈልጎ ሀሳቡን አስቦ እንደዚህ አይነት ደግሞ ምስል ከሳች በሆነ መንገድ ስራውን ለእይታ የማብቃት ሂደቱ እና ከአካባቢ ጋር ያለ ተጽዕኖ እንዴት ትገልጸዋለህ?
ሐይቅ ነው የምንውለው። አሁን weekend ላይ ከትምህርት ውጪ ከአርብ ዕለት ጀምሮ ውሏችን ሐይቅ ነው። ሐይቅ አካባቢ የምናየው ከብቶች እናያለን፣ ፈረሶች እናያለን፣ አዋፋት እናያለን፣ አሳዎችንም እናያለን። ራሳችን ስፒል ይዘን ሄደን በስፒል እያጠመድን አሳዎችን እዛው አንዳንድ ጊዜ የምንመገብበትም አጋጣሚ አለና በእንደዛ አይነት ሁኔታ ነው ያደግኩትና ሁልጊዜ inspire የሚያደርጉኝ እነዚህ።
አድዋ ላይ ያየነው አንድ ትልቅ የፈረስ ነበረ። አሁን ደግሞ እቺ ትንሽ size አነስ ያለች ለየትም ያለች ናት። በእርግጥ።
አዎ፣ እቺ እንግዲህ የሰራዋት የመጀመሪያዋ አነስ ያለች ፈረስ በዚህ size የሰራሁት የመጀመሪያው ስራ ነው። ይሄን ምን አስቤ ነው የሰራሁት? ምናልባት አሁን በ July 6 እግዚአብሔር ከፈቀደ ፓሪስ ኤግዚቢሽን አለኝ። እንደምታያት ተገጣጣሚ ነች። ከስር የምትፈታ ብሎን አላት። ተፈታታ ነው የምትሄደው ብዬ ያሰብኩትና ለዛ ፕሮግራም ያዘጋጀሁት ነው። ሌሎችም ስራዎች እየሰራው ነው፣ ግን ከነዛ ውስጥ አንዱ ደግሞ ይሄ ፈረስ ነው። ይሄ በእንቅስቃሴ ላይ ያለ አንበሳ ነው፣ ወይም attack እያረገ ወይም እየተተናኮለ ወይ እያጠቃ ያለ አንበሳ ነው። ተወርውሮ የሚፈልገውን የሚበላውን ነገር ሲይዝ ወይ ሚዳቆ ወይ እየተጠቀመ ያለ አንበሳ ነው። ልክ ሌሎቹ ላይ እንደተጠቀምኩት እንደምታየው ትከሻው ላይ ጊሮች ተጠቅሜያለሁ። የተለያዩ የመኪና spare ኦች ተጠቅሜያለሁ፣ ኩሽኔታዎች ተጠቅሜያለሁ። እነሱን አብዛኛው የምጠቀመው እንቅስቃሴ ያለበት ቦታ ወይ መተጣጠፊያ ላይ ነው። አይተሽ ከሆነ ክርኑ ላይ ኩሽኔት ነው የተጠቀምኩት። እሱ movement ኡን ለማሳየት ነው። ትከሻው ላይም እንደዚሁ አይነት እሽክርክሪት አለ። የአንበሳውን እንቅስቃሴ ወይም አሯሯጡን ለማሳየት፣ power ኡን ለማሳየት የምጠቀማቸው ቴክኒኮች ናቸው። ጸጉሩ ይሄ ከ spring ፍራሽ ላይ የሚወዳድቁ ሽቦች ናቸው። የ spring ፍራሽ ሽቦ ነው እና እሱን recycle አድርጌ ያው ጸጉር እንዲመስል አድርጌ ሰርቼዋለሁ። ከሞላ ጎደል ያው የዛው አይነት ስሜት አምጥቷል ማለት ነው። ይሄ እንደምታዩት እንግዲህ የ muscle ን ስሜት ወይም የጡንቻን ስሜት ለማምጣት የሰራሁት ስራ ነው። እዚህ ጋር የተነባበረ የጡንቻ አይነት ይታያል። ያው የአንበሳውን ኃይለኝነት muscle ኡን ለማሳየት የምጠቀመው ሜተር ነው። ወደዚህ ስንመጣ ካቴናዎች አሉ። ጥፍሩን፣ እንቅስቃሴውን፣ ጥፍሩ ላይ ያሉትን አንጓዎች ያሳይልኛል ብዬ የምጠቀመው ነው። ከሞላ ጎደል እንግዲህ እንዲመስል አድርጌ ሰርቼዋለሁ ማለት ነው። ይሄ ጭራው ላይ የምታዩ ነገር የ spinal cord ኡን እንቅስቃሴ ለማሳየት ነው። Spinal cord ኡ ከጭራው ጋር ይያያዛልና ያንን ነገር ለማሳየት የተጠቀምኩት material ነው። የሞተር ሳይክል ካቴና ነው። ተንቀሳቃሽ አድርጌ ነው የሰራሁት ስሰራው። ይሄ እንግዲህ ያው እንደምታዩት በአፈ ታሪክ ነው የምናውቀው ሁላችንም። ዳይኖሰር ነው። በአማርኛ ገና ስም አልተሰጠውም። እንግዲህ ዳይኖሰር ለሁላችንም common ስም ሆኖ ያገለግለናል። ይሄንንም እንስሳ ከዚሁ recycle ከሆነ ከተለያየ material ነው የሰራሁት። እንደምታዩት አንገቱ ላይ ሙሉ ለሙሉ የሞተር ሳይክል የብስክሌት ካቴና ጠቅልዬበታለሁ። ኃይለኝነቱን ለማሳየት ነው። ጣቱ ላይ spring እና የመኪና ፒስተን እቃዎች ተጠቅሜያለሁ። ኩሽኔታዎች እንቅስቃሴውን ለማሳየት gear ተጠቅሜያለሁ። እያንዳንዷ የምጠቀማት ነገር ቦታ አላት። ቦታ እየመረጥኩለት ነው ትርጉም እንዲሰጥ አድርጌ የምጠቀመው። ጥፍሩንም ስታዩት አስፈሪ ጥፍር ነው ያረኩለት። እሱም በሞተር ውስጥ የሚገኝ ፒስተን ከፍና ዝቅ የምታደርግ ነዳጅን እየመጠነች የምትሰጥ ነገር ነች። ግን እዚህ ጋር ጥፍር ሆና አገልግላለች። ከሞላ ጎደል ደግሞ ይመስላል። ትልቅ ሰንሰለት ተጠቅሜያለሁ አከርካሪው ላይ። ከላይ አድርጌ ማሳየው እንዲታይ ነው። Spinal cord ኡን ለማሳየት የምጠቀመው ሰንሰለታማ ከጅራቱ ጋር ጠቅላላ ሰውነቱ ከጅራቱ ጋር መያያዙን፣ ኃይለኝነቱን፣ አቅሙን፣ power ኡን ለማሳየት የምጠቀምበት መንገድ ነው። ታፋው ላይ ደግሞ ጭስ ማውጫ ወይም ፕላቶ እታች ጭስ ማውጫ አድርጌ የተጠቀምኩት ቅልጥሙ ላይ የሲኖትራክ ጭስ ማውጫ ነው የተጠቀምኩት። ወደ ላይ ስንመጣ ግን ፕላቶ፣ የመኪና ፕላቶ የፍሬን አካባቢ ላይ የሚያገለግል spare ነው። ይሄ ደግሞ ድሮ የራሴው ቀለም የምቀባበት የ compressor ጋን ነበረኝ። እሱ ሲያረጅ ከምጥለው ብዬ ያው ወደዚህ ቅርጽ ቀየርኩት። ምክንያቱም ሳየው ጋኑን የአሳማ ሆድ ወይም የአሳማን ቅርጽ የሚመስል ነገር ስላለው ፊትና ጆሮ ሰርቼለት እንግዲህ አሳማ እንዲመስል አድርጌዋለሁ። እንደምታዩት ነው እንግዲህ። ይህንን በተለየ መልኩ ነው የሰራሁት። እንደምታዩት ጊታር ነው፣ blues guitar ይባላል። ያው በዛ ስም ነው የሚታወቀው። እንደምታዩት እነዚህ ከጊታር እቃ ጋር ፈጽሞ አይገናኙም፣ ግን የሚመስሉ ያንን እቃ ይወክላሉ ብዬ ያሰብኩትን ነገር ነው የተጠቀምኩት። እነዚህ spring ኦች እንደዚሁ የመኪና እቃዎች ናቸው። ከመኪና ፍሬን ላይ የተፈቱ spring ኦች ናቸው። ይሄ ኩሽኔት ነው። ይሄ የ drill machine መፍቻዎች ናቸው፣ ግን ተመሳሳይነት ስላላቸው እዛ ቦታ ላይ ተጠቅሜዋለሁ። እነዚህ የሞተር ሳይክል ካቴናዎች ናቸው። ይሄ እዚህ ጋር የምታዩት የመቀስ እጀታ ነው፣ ግን ከዛ ነገር ጋር ይመሳሰላል ብዬ ስላሰብኩት እዛ ጋር አስቀምጨዋለሁ። ይሄ የቁልፍ ቤት ጋን ነው፣ የሰረገላ ቁልፍ። ዋናው ጊታር ላይ ተመሳሳይ ነገር ስላለ ተመሳሳይ ነገር ይሆናል ብዬ እሱን ተጠቅሜያለሁ። እና ብዙዎቹ ራሴ በሚመስለኝ መንገድ ያንን ሊመስል ዋናውን ጊታር ሊመስል ይችላል ብዬ የተጠቀምኩት ነገር ነው። እንግዲህ ያው እንደምታዩት ትክክለኛ ወይም እውነተኛ ጊታር ማፊያ በሶኬት የሚሰራ ማንቆርቆሪያ ነው። ማንቆርቆሪያው ላይ እኔ የ drill machine አፍ ወይም የ drill machine chuck ይባላል በእንግሊዝኛ። ቻኩን ቀጥታ ማንቆርቆሪያው ላይ በማገናኘት፣ በብስክሌት እግር በማገናኘት የንብን አፍ እንዲመስል አድርጌ ሰርቼዋለሁ። ይሄ አይኗ ነው፣ እንደምታዩት ሽቦ ነው፣ የተነባበረ ሽቦ ነው የተጠቀምኩት አይኗን ለማምጣት። ወደዚህ ስንመጣ ይሄ የሞተር ሳይክል ሰልባትዮ ወይም ቤንዚን ኮንቴነር ነው። እሱንም ቆርጬ ደረት እንዲሆን አድርጌዋለሁ። እነዚህ የምታያቸው የብስክሌት ጊሮች ናቸው ክንፉ ላይ የተጠቀምኩት። እንደገና ወደ ኋላ ስንመጣ ደግሞ ወደዚህ ወደ ሆዱ ስንመጣ የጠጅ ማንቆርቆሪያ ነው። ይሄ የድሮ blue black ማንቆርቆሪያ አለ። እየሾጠጠ ቢመጣ እጀታውን አንስቼ ቀጥታ direct ሆድ አድርጌ ተጠቅሜዋለሁ። እግሮቹ ያው በሰንሰለት፣ በሞተር ሳይክል chain በመሳሰለ፣ በኩሽኔት በመሳሰሉ ነገሮች ሰርቼዋለሁ። ያው እንደምታዩት እንግዲህ ንብ ይመስላል ማለት ነው። እቺ እንደምታዩት ደግሞ ያው ኤሊ ነች። ያው እናንተም ታውቋታላችሁ። ግን በብረት ብሰራው በምን መልኩ ሰራዋለሁ ብዬ ሞክሬ ያመጣሁት ቅርጽ ነው። ይሄ የድንጋዩን ላይ ላይ ያለውን የድንጋዩን ቅርጽ ስፈልግ ተመሳሳይ ነገር የሚቀራረብ ነገር አግኝቼ እንግዲህ ያው ኤሊ የምትመስል ነገር ወይም ኤሊ sculpture ወይም የኤሊን ቅርጽ ሰርቼዋለሁ። እንደምታዩት እንግዲህ ለአንዳንድ ጉዳይ የሚሰራ ready-made የሆነ ብረት አለ ወይም ኳስ እንበለው። ያንን ኳስ ኩሽኔት አስገብቼ ቅርጽ ሰጥቼው የኤሊ ፊት ወይም የኤሊ አፍ እንዲመስል አድርጌ የሰራሁት ስራ ነው።
እስካሁን ድረስ ያየናቸው ስራዎች ስትሰራ ከመስራት በፊት ስለምትሰራቸው እንስሳቶች ታጠናለህ ወይ? ምን አይነት መነሻ ሀሳብህ ምንድን ነው ስትሰራቸው?
ያ እውነት ነው። እንግዲህ አሁን ለምሳሌ ያህል እዚችው ፊት ለፊት ያለችውን ባብራራልሽ፣ እችን ሸረሪት ከመስራቴ በፊት መጀመሪያ አስባለሁ። ካሰብኩ በኋላ በትክክለኛ ሸረሪትን፣ በህይወት ያለችን ሸረሪት እንቅስቃሴዋን፣ እግሮቿን፣ አናቶሚውን ወይም ስነ ቅርጹን አያለው። ካየው በኋላ ያየሁትን ነገር በእርሳስ እነድፋለሁ ወረቀት ላይ። ወረቀት ላይ ከነደፍኩ በኋላ አምጥቼ እዚህ ወርክሾፕ ውስጥ chipwood ላይ ወይ MDF ላይ ወይም floor ላይ በራሱ size በዚች በምታያት size እስላለሁ። ከሳልኩ በኋላ ሆዱ ላይ ምን ባረግበት ነው ሆድ ሊመስል የሚችለው? አይኗን በምን መልኩ ብሰራው ነው አይን ሊመስል የሚችለው? Naturally የሸረሪት አይን አይታይም፣ ግን እኔ ምን ችግር አለው አይን ብሰራላት፣ ሌላው ሸረሪት እንዲመስል አድርጌ ከሰራሁት በኋላ አይን ባበጅላት ውበት ሊጨምርላት እችላለሁ። የራሴን ሸረሪት መፍጠር እችላለሁ። ግዴታ exactly ያን የምናየውን ሸረሪት exactly ሙሉ ለሙሉ መምሰል የለበትም። የሆነ ነገሩን አንቺ መቀየር ትችያለሽ። አሁን አይን እንደዚህ አይነት አይን የላትም ያቺ ዋናዋ ሸረር ወይም በህይወት ያለችው ሸረሪት፣ ግን እኔ አይን አረኩላት። ሸረሪት ነው ከሚያስብላት ነገር ያጎደላት ነገር የለም። ይሄ ከስር ከመንጋጋዋ ከጭንቅላቷ ስር ያለው መንጋጋዋ የሙዝ የብርቱካን ሚዛን ነው። አይተሽው ከሆነ spring አለው፣ እንዲህ የሚያንጠለጥሉበት ሚዛን ነው። ግን እኔ መንጋጋ አድርጌ የተጠቀምኩት እንደምታየው ካልነገርኩሽ አታውቂው እና እነዚህ አገልግሎት ላይ የዋሉ ወይም recycle የሚሆኑትን እቃዎች ነው አብዛኛውን የምጠቀመው። 4 ሜትር ከ20 ነው ከእግሩ ጫፍ እዚህ ጫፍ ወይም ከቀንዱ ጫፍ እዚህ ተረከዙ የኋላው ተረከዝ ድረስ 4 ከ20 ነው። ከፍታው 2 ከ30 ነው height ኡ። ትከሻው ሜትር ከ20 ነው። እንግዲህ ይሄ አሜሪካን አካባቢ የሚገኙ ወደ ካሊፎርኒያ ወደ አላስካ አካባቢ የሚገኙ የበሬ አይነቶች ወይም የ bull አይነቶች ወይም የጫካ በሬ አይነቶች ናቸው። ይሄ እንግዲህ በህይወት ያለው በሬ ሲመዘን ወደ 900 ኪሎ ግራም ይመዝናል ወይም 9 ኩንታል ይመዝናል ማለት ነው። Size ኡን እኔ አልጨመርኩም አልቀነስኩም፣ ያንኑ size ነው ያስቀመጥኩት። ከክብደቱ ውጪ ሌላ የቀነስኩት ነገር የለም ማለት ነው። ይሄን ለምሳሌ ብታዩት እንግዲህ ምንድነው የኔ ሀሳብ እነዚህ material ስጠቀም ማስበው ኃይለኝነቱን aggressive ነቱን ይናገርልኛል ብዬ የምጠቀማቸው material ኦች ናቸው። እንደምታዩቸው ካቴናዎች ናቸው፣ ብረቶች ናቸው። ወደዚህ ስንመጣ እንደዚሁ የተገመዱ ሽቦች ናቸው። ልሙጥ ጡንቻ ከምሰራ at least የተገመደ የተጠመዘዘ ነገር twist ያደረገ ነገር ሲሰራ እንቅስቃሴውን በደንብ ያሳልየኛል ያመጣልኛል ብዬ ስለማስብ ነው ብዙ ጊዜ የምጠቀመው። እዚህ ጋር ክርኑ ላይ የተጠቀምኩት ኩሽኔት አለ፣ gear አለ። አንደኛ gear ኡ ፍጥነትን የመቀየር ማርሽን የመቀየር አይነት ስሜት ለማምጣት ነው። ኩሽኔቱ flexibility ውን ያንን ተጣጣፊነቱን ያንን ስሜት ለማምጣት የምጠቀማቸው material ኦች ናቸው። ያው ብዙ ጊዜ sculpture ላይ በዚህ detail ብዙ ቀራጺዎች ሲሰሩ አላየውም። ምናልባት እንጃ እንግዲህ ስላላየው ይሆናል። ለምንድን ነው እዚህ ጋር ሆዱ ላይ ሆድ ብቻ ባዶ ሆድ አርጌ ከምሰራው ውስጡ ያለውን ሆድ እቃውን ያሳይልኛል ብዬ ያሰብኩትን gear ኦች፣ ኩሽኔታዎች አሉ፣ ትልልቅ ጥርሶች አሉ። ከኋላ ያሉት በጣም ትልልቅ የመኪና ጥርሶች ናቸው። የማይታዩ ጥርሶች አሉ፣ ጫፍ ጫፋቸው ይታያል። እነሱን ተጠቅሜ እንግዲህ ሆድ ዕቃ ነው የሚያስብል ነገር ለመፍጠር ሞክሬያለሁ። ይሄ እንግዲህ ትልቁ ጉልበት apply የሚሆንበት ቦታ ነው፣ ወይም ጉልበቱን የሚያሳይበት ጡንቻው ነው። ያው ግዝፈቱን የምታይበት ጡንቻው ትከሻው እዚህ ጋር ነው ያለው። ይሄ የሲኖ ትራክ ፍሬን ሸራ ነው። በዛ በኩል የቮልቮ ነው። እዚህ ጋር ሲኖ ትራክ ነው። እንግዲህ እንደምታየው ትልቅ ፍሬን ሸራ ነው። እሱን ነው ትከሻው ላይ ያስገባሁት። ያው እሱም ቢሆን እንደ ሌሎቹ ያው እንቅስቃሴውን፣ ኃይሉን፣ ጉልበቱን ለማሳየት ነው። እዚህም ጋር ስንመጣ የዛው አይነት ስሜት ነው ያለው።
እስካሁን ድረስ በቆይታችን የተለያዩ ስራዎች ያየን ነበር፣ የሰራቸው ስራዎች። እስቲ አሁን ደግሞ ለአንድ አፍታ አረፍ ብለን ይህንን ስራ እንዴት ነው የጀመርከው፣ የት ነው የተማርከው የሚሉት ነገሮች የተወሰኑ መረጃዎችን ለተመልካቾቻችን እናካፍላለን።
እሺ፣ ይቻላል። እንግዲህ ከመነሻውም ከተወለድኩበት ወይም ከሐዋሳ ስመጣ ለትምህርት ነው የመጣሁት። ተግባረዕድ፣ አዲስ አበባ ተግባረዕድ ለመግባት ነው የመጣሁት። ትምህርቴን ከጨረስኩ በኋላ እንግዲህ ማንኛውም ሰው ተቀጥሮ እንደሚሰራው አንድ ሁለት ሶስት ቦታ ተቀጥሬ ሰርቻለሁ። እንግዲህ ከትንሽ ቆይታ በኋላ ነው የራሴን ስራዎች ለመስራት የተነሳሳሁት። የሰጡኝ ስራ ላይ የሆነች ነገር የራሴን ነገር ካልጨመርኩ ስራው አያስደስተኝም። ግን ብዙ ጊዜ እንግዲህ ከአለቆቼ ጋር በዚህ ምክንያት እጋጫለሁ። ምክንያቱም እኔ የራሴን ፍላጎት ለማሟላት ስል አለቆቼ የማይፈልጉትን ነገር እሰራለሁ ወይ የማይፈልጉትን ቅርጽ አስቀምጣለሁ፣ ወይም ስራውን የሚፈልገው ሰው እኔ የምሰራውን ላይፈልገው ይችላል። I think ያገኘሁትን አጋጣሚ ሁሉ ውስጥ ያለውን ነገር ለማውጣት ሞካክር ነበረ። በተለያየ ምክንያት ስራው አቁመዋል። ግን የሆስፒታል አልጋዎች፣ ወንበሮች፣ የኦፕሬሽን አልጋዎች የመሳሰሉት ነገሮችን እሰራለሁ። ከዛ በኋላ ደግሞ artistic የሆኑ በ wrought iron የሚሰሩ በሮችን፣ አልጋዎችን፣ ሶፋዎችን የመሳሰሉ handrail ኦችን እሰራ ነበርና አሁን እንግዲህ እንዳልኩሽ ከ3 ዓመት ወዲህ ነው ሙሉ ለሙሉ ጊዜን ወስጄ ወደ art ስራ የገባሁት።
እዚህ አሁን ያለንበት አካባቢ ላይ የምናያቸው የግድግዳ ስዕሎች እንዲሁም ደግሞ እነዚህ የመሳሰሉ ውብ ስራዎች የተሰሩበት የመስሪያ ቦታም ለተመልካቾቻችን እናሳያለን። ትንሽ አረፍ ስላል ተነስተን ደግሞ እንቅስቃሴ እያደረግን ብንመለከታቸው ደስ ይለኛል።
ይቻላል። ያያችኋቸው ከግድግዳ ስዕሎች በተሻለ ለእኔ ትንሽ ትርጉም ይኖራታል ብዬ የማስባት ስራ እቺ ስራ ነች። እነዚህ ዛፎች ናቸው፣ ቅጠል ያላቸው ዛፎች ናቸው። ወደዚህ ስትመጡ እንግዲህ ቁመታቸው እየረዘመ ነው የሚሄደው። ወደዛ ሲሄድ ደግሞ ቁመታቸው እያጠረ ነው የሚሄደው። ምንድን ነው የሚያሳየው? ይሄ እንግዲህ የእግዚአብሔር ግዛት ነው። ሰዎች ወደ እግዚአብሔር ሀሳብ ሲመጡ እያስተዋሉ፣ ደግ ደጉን እያሰቡ፣ ጥሩ ጥሩን እያሰቡ ብርሃን እየሆነላቸው ይመጣሉ ማለት ነው። ቅጠሉ የሚያሳየው እየበዛ ነው የሚሄደው፣ እየለመለመ ነው የሚሄደው። ቁልፉ የሚያሳየው ክፉና ደጉ እንዲለዩ ለሰው ልጆች የተሰጠ ስልጣን ወይም ስጦታ ነው። ሁሉም ሰው ክፉና ደጉን ይለያል። ወደዛም ሲሄድ መርጦ ነው፣ ወደዚህም ሲመጣ መርጦ ነው። Result ኡ ወደ ጨለማ ሲኬድ ሞት ነው፣ ስቃይ ነው፣ መለያየት ነው፣ አድመኝነት፣ ሴራ፣ ልዩነት ነው። ወደዚህ ስንመጣ ደግሞ ደግ ደጉ እንድናስብ ያግዘናል ማለት ነው። እኔ እንግዲህ የራሴን ሀሳብ የራሴን ምልከታ በሙያዬ ልግለጽ ብዬ የሰራሁት ስራ ነው። እዚህ ጋር ደግሞ ሰንሰለት የፍርድን ቀን ነው የሚያሳየው። ይሄ እና አብዛኛው ሰንሰለት ላይ አልደረስም። ይሄኛው ሰንሰለት ሰይጣን መታሰሩን፣ እኛ ወደ እሱ ግዛት ካልሄድን እሱ ወደኛ መምጣት እንደማይችል ሰይጣንን ይወክልልኛል ብዬ የሰራሁት ስራ ነው። የአፍ ይሄ ምላሱ የእባብ ምላስ ነው። ጥርሱም እንደምታዩት የእባብ ጥርስ ነው። ጨለማን በሙሉ ይወክላል ብዬ የጨለማን ስራ ያሳይልኛል ብዬ የተጠቀምኩት ስራ ነው ማለት ነው። እንግዲህ እስካሁን ድረስ ያው ሙሉ ለሙሉ አልቀው የወጡ ስራዎች ናቸው እስካሁን ስናያቸው የነበሩት። አሁን ደግሞ በስራ ላይ ያሉ ወይም ያላለቁ ስራዎችን ደግሞ ማየት እንችላለን ማለት ነው ወርክሾፕ ገብተን። ይሄ እንግዲህ የስራ ቦታችን ወርክሾፓችን ወይም ስቱዲዮአችን ነው። እንደምታዩቸው የተለያዩ ስራ የምንሰራበት ማሽኖች አሉ።
ቅድም ነግሬሻለሁ። መጀመሪያ ከመስራታችን በፊት ወረቀት ላይ እነድፋለን ንድፍ። ከዛ በኋላ ቺፑር ላይ ወይም MDF ላይ እነድፋለሁ ብዬሻለሁ። ከዛ በኋላ ነው ወደ መሬት የሚወርደው። ይሄንን አሁን በምፈልገው size መሬት ላይ ሰራዋለሁ። መሬት ላይ ከሰራው በኋላ በዚህ ቅርጽ በብረት ቅርጹ ይወጣለታል ማለት ነው። ይሄም eagle እንግዲህ ያው አብዛኛውን አካሉን የሰራሁት በማንኪያና በቢላዋ ነው። እንግዲህ ይሄ 800 ማንኪያ ነው የፈጀው በሙሉ ከስር ከደረቱ ስር ከክንፉ ስር ከላይ ያሉት ተቆጥሮ ማለት ነው። ቢላዋ ወደ 64 ቢላዋ ነው የፈጀው። በሙሉ በማንኪያ የተሰራ ነው። ቅልጥሙን አይተሽው ከሆነ ፌሮ ነው። ቅልጥም የመምሰል ነገር ስላለው ፌሮ ተጠቅሜ ያለው። እንግዲህ ይሄ ግንድ እንዲመስል ደግሞ አድርጌ የሰራሁት የመኪና ብሩንዚና ይባላል። ይሄም የመኪና አካል ነው። እታች ያለው gear box ነው ወይም ካምቢዮ ይባላል። ግንድ የመምሰል ወይም ስር የመምሰል ስሜት ስላለው ያንን ቅርጽ ተጠቅሜ እንግዲህ ግንድ እንዲመስል አድርጌ አስቤ የሰራሁት ስራ ነው። አዎ በቃ ትክክለኛውን ጥፍር እንዲመስል አድርጌ ነው የሰራሁት። እንግዲህ ከሞላ ጎደል ስራዎቻችን ይሄን ይመስላሉ። አዎ እንግዲህ ያያችኋቸው በሙሉ ገና እንግዲህ ገበያ ላይ አልወጡም። ከዚህ በኋላ እንግዲህ ኤግዚቢሽኖች ይኖሩኛል። ከዚህ በፊት ሁለት ጊዜ ኤግዚቢሽን አሳይቻለሁ። እንግዲህ መሸጥ አልጀመርኩም። ምክንያቱም አንዳንድ ማለቅ ያለባቸው ጉዳዮች ስላሉ ከዚህ በኋላ እንግዲህ ኤግዚቢሽን ስንወጣ ያው መሸጥ አለብን ብለን እናስባለን።
ከኛ ሀገር ወጣ ብለው ሀገራችንን ሊያስጠሩ የሚችሉ በጣም ትላልቅ ውብ የሆኑ ስራዎችን ነው ያየነው። ለምሳሌ ቅድሙ ትልቁ በሬ ስናየው ወደ አንድ አመት የጊዜ ገደማ እንደፈጀ ስትነግረኝ ነበርና ትዕግስት ላይ ግን እንዴት ነህ? በጣም ትዕግስት የሚጠይቁ ስራዎችን ነው የምትሰራው።
አዎ ምናልባት እንግዲህ እኔ አሁን ስራ ላይ ያለኝ ትዕግስት ለራሴም ይታወቀኛል። እንግዲህ ሌላ ነገር ላይ ያለኝን ትዕግስት አላውቅም። ስራ ላይ ግን በጣም እታገሳለሁ። አንድ ነገር ጀምሬ የምፈልግበት ቦታ ላይ ካልደረሰ በቀላሉ አልተወው። ሌሊት ከእንቅልፌ ተነስቼ ራሱ የምሰራበት ጊዜ አለ እና ይሄ ባህሪ I think ለእኔም ይጠቅመኛል፣ እንግዲህ ለሌሎችም ትምህርት ይሆናል ብዬ አስባለሁ።
ስላየናቸው ነገሮች እኛ በጣም ደስ ብሎናል። ተመልካቾቻችን ደግሞ ያው እንዳልከው ለኤግዚቢሽን ሲዘጋጅ አውደ ርዕይ ሲኖር የዛን ጊዜ በአካል መጥተው መጎብኘት ይችላሉ። እኛ ደግሞ በተቻለ መጠን የአሜን ስራዎች ምንድን ናቸው፣ እነዚህ ከወዳደቁ ቁሶች የሚሰሩ የተለያዩ የጥበብ ስራዎች ምን አይነት ስሜት ይፈጥራሉ የሚለውን ነገር ለማየት መጥተን ይህን የመሰለ ቆይታ አድርገናል እና እናመሰግናለን በጣም።
እኔም መታችሁ ስለጎበኛችሁኝ፣ interview ስላረጋችሁኝ፣ ጊዜ ስለሰጣችሁኝ በጣም ነው የማመሰግነው። አቅም የሰጠኝን ጉልበት የሰጠኝን እግዚአብሔርን ደግሞ አመሰግነዋለሁ። በተጨማሪ ቤተሰቦቼን አይዞህ የሚሉኝን ሁሉ።